ወደ መጀመሪያው መረጃ ስናልፍ፣ ኢትዮጵያ በአውሮፓ ህብረት የገንዘብ እገዳ ምክንያት የሳተላይት መፈብረኪያና መገጣጠሚያ ማዕከል ግንባታ መጀመር አለመቻሏን የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት አስታወቀ። ኢንስቲትዩቱ እንዳስታወቀው ሳተላይትን በአገር ውስጥ መፈብረክ የሚያስችል AIT የተሰኘ ፕሮጀክት የአውሮፓ ህብረት ገንዘቡን ባለመልቀቁ መጀመር አልተቻለም ብሏል። ፕሮጀክቱ እስከ 50 ሚሊዮን ዩሮ ወጪ የሚጠይቅ ሲሆን የፈረንሳይ መንግስትና የአውሮፓ ኢንቨስትመንት ባንክ ድጋፍ ለማድረግ ከ2 ዓመት በፊት ተስማምተዋል ብሎ ነበር። ይሁን እንጂ ለጋሾቹ ገንዘቡን ባለመልቀቃቸው የማዕከሉን ግንባታ ማስጀመር እንዳልተቻለ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ምክትል ዳይሬክተር ዶክተር ይሽሩን አለማየሁ ተናግረዋል። ይህ ፕሮጀክት ሳተላይትን በሀገር ውስጥ መፈብረኪያ፣ መገጣጠሚያና መፈተሻ ማዕከል እንደሆነም ሲነገር ቆይቷል። ኢትዮጵያ ከሀገረ ቻይና ያመጠቀቻት ሳተላይት 70 ኪሎ ግራም እንደምትመዝን ይታወቃል። በሀገር ውስጥ የሚገነባው የቴክኖሎጂ ማዕከል ግን 500 ኪሎ ግራም የሚመዝኑ ሳተላይቶችን ማምረት የሚችል መሆኑንም ተነግሮ ነበር። ኢትዮጵያ ያመጠቀቻት ሳተላይት አገር ውስጥ ለመሰራት እንዲሁም ከኢትዮጵያ ለማምጠቅ የሚያስፈልገው ቴክኖሎጂና የሰው ኃይል ባለመኖሩ ወደ ሀገረ ቻይና ድጋፍ ለማግኘት መሄዷ የሚታወስ ነው። ወደ ቀጣዩ መረጃችን ስናልፍ፣ የኬንያ ምክትል ፕሬዝዳንት የሆኑት ዊሊያም ሩቶ በኬንያ የተካሄደውን ፕሬዝዳንታዊ ምርጫ አሸነፉ። ዊሊያም ሩቶ ተቀናቃኛቸውን ራይላ ኦዲንጋን በ50.49% ድምፅ ማሸነፉን የምርጫ ኮሚሽኑ ይፋ አድርጓል። ዊሊያም ሩቶ የኬንያ ዋና ከተማ ናይሮቢን በምርጫ ቀደም ብለው ማሸነፋቸውን የሀገሪቱ የምርጫ ኮሚሽን አስታውቋል። ዊሊያም ሩቶ ተቀናቃኛቸውን ራይላ ኦዲንጋን በጠባብ ውጤት ሲመሩ ቆይተዋል። በምርጫው 22 ሚሊዮን ኬንያውያን ተመዝግበው ነበር። በኬንያ እየተካሄደ ያለው ምርጫ በአብዛኛው ጥሩ የሚባል መሆኑን የኢጋድ የምርጫ ታዛቢ ቡድን መሪ የሆኑት የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ መግለጻቸው ይታወሳል። ኢጋድ በተጨማሪ የአፍሪካ ህብረት የምርጫ ታዛቢ በመላክ ምርጫውን እየታዘበ ይገኛል። በኬንያ በተለይም በፈረንጆቹ 2007 የተካሄደውን ጠቅላላ ምርጫ ተከትሎ በአገሪቱ አመፅና ተቃውሞ ተነስቶ ነበር። የሰብአዊ መብት ድርጅቶች ኬንያ ፖሊስ የምርጫውን ውጤት ባለመቀበል በአደባባይ በወጡት ላይ የኃይል እርምጃ ወስዷል፣ ሰዎችን ገሏል፣ ቤት ለቤት በመዞር ፍተሻ በማድረግ የሰብአዊ መብት ጥሰት ፈጽሟል ሲልም ሪፖርት አቅርቦ ነበር። ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ የኬንያ ፕሬዝዳንት ሆነው ለተመረጡት ዊሊያም ሩቶ የእንኳን ደስ አሎት መልእክት አስተላለፉ። እንኳን ደስ አሎ፣ መልካሙን ሁሉ እመኝልዎታለሁ ሲሉ ጠቅላይ ሚኒስትር አብይ በትዊተር ገጻቸው ጽፈዋል። ጨምረውም በሁለቱ ሀገራት የሁለትዮሽ እንዲሁም ቀጠናዊ ጉዳዮች ዙሪያ ሁለቱ መሪዎች በጋራ እንደሚሰሩ እንደሚጠብቁም ጠቅላይ ሚኒስትር አብይ ገልጸዋል። ወደ መጨረሻ መረጃችን ስናልፍ፣ በኬንያ ፕሬዝዳንታዊ ፉክክር በጠባብ የድምጽ ልዩነት የተሸነፉት የራይላ ኦዲንጋ ደጋፊዎች መንገድ በመዝጋት ተቃውሟቸውን እየገለጹ ነው። ዊሊያም ሩቶ አምስተኛው የኬንያ ፕሬዝዳንት ሆነው መመረጣቸው መገለጹን ተከትሎ የኦዲንጋ ደጋፊዎች በተለያዩ ስፍራዎች ቁጣቸውን በአደባባይ እየገለጹ ነው። ኦዲንጋ አምስት ጊዜ ለፕሬዝዳንትነት ተወዳድረው አምስቱንም ጊዜ አልተሳካላቸውም። የዘንድሮ ሙከራ የመጨረሻቸው ይሆናል ብለው ደጋፊዎቻቸው ይሰጋሉ። ራይላ ጠንካራ የደጋፊ መሰረት ባላቸው እንደ ኪሲሙ ባሉ ግዛቶች ውስጥ ቁጣ እየተስተጋባ ይገኛል። አንዳንድ መንገዶች ተዘግተዋል። ቀደም ሲል አድማ በታኝ ፖሊሶች ወደ ተለያዩ የሀገሪቱ አካባቢዎች መሰማራታቸው ተገልጿል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።